አይ አንዳንዴ ማለት ነው የምናደርገው ወይ የምናወራው ነገር እንወቅበት። የኔ ከምናወራው በላይ ያው የምናወራው ነገር ምንድነው ብለን ማወቅ አለብንና። ሩታ አሁን ላይ ማለት ነው የኔ ለፍቺ በጣም እየተጨን ወይም ፍቺ ፈልገሻል አይደለም? ይሄ አይደለም መፍትሄ የሚሆነው የኔ ቆንጆ፣ እንደዛ አይደለም። ተረጋግተሽ አስቢበት። ገባሽ? ደግሞ አንድ ሰውን ሀብት ለሀብት አይወራም። ሀብት አንቺ ስለመጣሽ ብዙ ሰዎች ደግሞ እሷ ናች ሀብታም ያደረገችው ትላላችሁ አይባልም። ሀብት ማለት ነው የሚሰጠው እግዚአብሔር ነው። እግዚአብሔር ለሰው ልጅ ሀብት የሚሰጠው ወይም ሊያዩም የሆነ ታውቃላችሁ፣ ሊፈትንም ነው ሊፈትንም ሊሆን ይችላል። ገባችሁ? ሀብት የሚወጣው አንደኛ ሰው ላይ ሰርቶ ነው የማገኘው። ሁለተኛ ደረጃ ላይ ደግሞ የሚሰጠው እግዚአብሔር ነው። ስኬታማ የሚያደርገው እግዚአብሔር ነው። አንዳንድ ሰዎች ህይወት ውስጥ ላይ አንድ ሰው ሲገባ ምናልባት ሊቀይር ይችላል። እና ሊሆን ቢሆንም እከሌ ከመጣ በኋላ ነው ሀብታም የሆነው፣ እከሌ ከመጣ በኋላ ነው ጥሩ ሰው የሆነው አይባልም። ገባችሁ? እንዴ ያ ሰው ነገ ትቶ ቢሄድ ራሱ ነገ ያ ሰው ደግሞ ምናልባት ከዚህ የበለጠ ትልቅ ቦታ ሊደርስ ይችላል። ይሄንን ደግሞ የሚያደርገው እግዚአብሔር ነው፣ ሰው አይደለም። አንዳንዴ የምታወሩትና የምታደርጉት ነገሮችን ቆም ብላችሁ አስቡበት። ገባችሁ? ብዙ ሰዎች የሆነ ለመፍረድ በጣም ትሮጣላችሁ። ምንድነው የምትሉት? አይ አብርሽ እኮ ሀብታም የሆነው መኪና የገዛው ቤት የገዛው በሩታ ብር ነው። ሩታ ከመጣች በኋላ ነው። እሱ okay፣ ግን ሰው ልጅ እንደሚያድግ አድጓል፣ ተቀይሯል። እንዴት ነው እሱ ሽማግሌ ከሆነ በኋላ ነው እንደ የመጣችው ሩታ? ማሰራት አልችልም ስራ የማይችል ጊዜ ነው እንደ የመጣችው አይደለም። ይሰራል ይሰራል እኮ የመጣችው እየሰራ ነው። ስራ እየሰራ ነበር መጣች አይደል እንዴ? ስለዚህ ግን ሩታ ማለት ነው አሁን ላይ እኔ ላንቺ የምልሽ ነገር ቢኖር ፍቺ ቀላል ነገር አይደለም። ፍቺ ማለት እኔና አንተ ነገር በቃ ከዚህ በኋላ ማለት ይበቃል ማለት ነው። ቃል አልተግባባችሁም እንዴ? ግን ኦርቶዶክሳውያን እንዴት ነው ትዳር የምትጋቡት? አልገባኝም። እኔ ማለቴ ቃል የላችሁም ማላችሁ ለመጽሐፍ ቅዱስ የለም። እንዴት ነው አልገባኝም። የምር ነው እኮ። ወይም እናንተ ሚዲያ ላይ ለሚዲያ ድምቀት እንደዚህ እየሆናችሁ ነው እንዴ? ትዳር ቀልድ ነው እንዴ እናንተ? እንደ ምን የሚመስለው ጊዜያቸው አሳልፋችኋል። ምን የሚመስለው ጊዜ ነው? ምን እንጃ እንጃ። እንዴት ነው ትዳር ውስጥ እየተጋባችሁትን ነገር አስቡበት እስቲ። እንደ ምን ይሄ ነው ትዳር ማለት እኮ ትዳር ክብር ነው እኮ። ትዳራችሁን አክብሩ። እና ወንድም ደግሞ ለሴት ልጅ ክብር ስጠው፣ ሴትም ደግሞ ለወንድ ልጅ ክብር ስጪ ማለት ስጪ። ባልን አክብሪው፣ ወንድም ደግሞ ሚስትክን አክብሮ። ማንም ደግሞ ከሚስትክ ቦታ አትወዳደር። የትኛውም ሴት ብትሆን ሚስት ሚስት ነች። ነገ እናት የልጆች እናት ትሆናለች። ገባ? እና ሚስትም ደግሞ ከባልሽ ጋር ማንም ወንድ አታወዳደሪ። ባልሽ ባል ነው። ገባሽ? ራስሽን አሳልፈሽ የሰጠሽው ባል ማለት ነው። ገባሽ? ከወንድምሽ በላይ የሆነ ታውቂያለሽ። እንጃ እንዴት አድርጌ ላስረዳሽ። ማንነትሽን ለሰው ያላሳየችው ምንም ምን ያክል የምትወጂው ማለት ምንድነው የሚባለው ያላሳየሽው ነገር ለሱ አሳይተሻል፣ አሳልፈሽ ሰጥተሻል ማንነትሽን፣ ሴትነትሽን። ስለዚህ አፍቅረሽ ወደሽ ነው ያገባሽው። ግን ትዳር ማለት ቀልድ አይደለም። ትዳር ማለት እኔ የሆነ ታውቃላችሁ የሆነ ትንጥዬ ነገር አይደለም። ገባችሁ አይደል? አይደለም። የምር ነው። ተረጋግታችሁ አስቡበት። የምር እንደ ፍቺ ማለት ቀልድ ነው እንደ ለእናንተ ቀልድ ነው። አረ በስመ አብ ወልድ በጣም ይደብራል። የምር ይደብራል እንዴ! አረ ያዙኝ ልቀቁኝ አይባልም። አሁን ቶሎና ጠጡና ኩባያውን ስጡ አይባልም። እውነት ሰከን ማለት አለባችሁ። ትዳር ቀልድ አይደለም። ለትዳራችሁ ክብር ኖራችሁ ለሚስትህ ክብር ኖርክ፣ ሚስትህም ደግሞ ለባልሽ ክብር ኖርሽ። ገባሽ እንዴ? ሜዳ ላይ ትዳር ሜዳ ላይ ፍቅር ሜዳ ላይ ጀመራችሁ። የጀመራችሁት ፍቅር ደግሞ ሜዳ ላይ ልታቆሙ ነው በቃ ማለት ነው። አይደብራችሁም እንዴ? እስቲ አንዴ ከካሜራ አሁን እዚህ ካሜራ ላይ 24 ሰዓት መውጣታችሁን ትታችሁ የነገሮችን ፊቱ፣ ነገሮቻችሁን ፊቱ። ገባችሁ አይደል? እንደ ምን ይሄ ነው ሁሌ ካሜራ ፊት መጣችሁ እንዴት ነው ግን ሜዳ ላይ ትዳርን መጀመር ሜዳ ላይ ደግሞ ማፋታት እንደ ምን ይሄ? ኧረ በስመ አብ ወልድ ያራ ጌታዬ ሆይ ይህቺ አመት ደግሞ እግዚአብሔር መልካም አመት አድርግልን። ብዙ ሰዎች ደግሞ ትዳር እየተፋታ ማለት እየፈታችሁ ትገኛላችሁ። ኧረ በስመ አብ እኔ ትዳር የያዘው ሰው ይዞ እንዲወልድ ነው እንጂ የሚፈልገው እንዴት ነው ትዳሩን ባዶን ትቶ ማውጣው? ይሄ ነው እንደ ትዳር? እኛ እኮ አላገባንም እኮ ለነገ የምናገባው ሰዎችም አለን። ስለዚህ ለኛ ምንድነው የምታስተምሩት? Who are you? ምንድነው ትምህርት? ምንድነው የምንቀበለው? ምንድነው የምንማረው ከእናንተ? እንዴ ሁሌ ጭቅጭቅ፣ ሁሌ እንጃ ይሄ ኧረ በስመ አብ ወፍ የምር ይደብራል። ጌታን ሩታዬ አንቺም እኮ ቆም ብለሽ አስቢ። ሴት ነሽ እኮ፣ ሴት ልጅ ብላቴና ይባላል አይደል እንዴ? የምር ነው እኮ፣ ያን ጊዜ እንኳን መፈጠር የሌለበት ነገር ነው የተፈጠረው። ስለዚህ ቆም ብለሽ አስቢ። የሰው ነገር አትስሚ። ትዳር ማለት ነው፣ ትዳር ክብር ነው። ትዳር ማለት ታውቂያለሽ አይደል? ትዳር እኮ ከሰው ዘንድ አይደለም የሚሰጠው፣ እግዚአብሔርና እግዚአብሔር ብቻ ነው የሚሰጠው ትዳርን። ትዳር ማለት ወደ ማለት አንቺ ፈልገሽ የምታገቢ፣ ፈልገሽ ደግሞ ማለት ማለየት ፈልገሽ አንድ ላይ፣ ካልፈለግሽ ደግሞ ማለየት አይደለም። ትዳር ማለት እግዚአብሔር መሃል ላይ ያለው ነገር ነው። ትዳር ማለት ነገ ወልዳችሁ የልጆች አባትና እናት የምትሆኑባት ነገር ነው። ገባሽ? አንተም እንደዛው ገባችሁ? አንተ ነገሮቻችን ረጋ ሰከን ባለበት መንገድ ነገ ልጅ ትወልዳላችሁ እኮ፣ አንቺም ልጅ ትወልጃለሽ። እሱም እኮ የልጅ አባት ይሆናል። ነገ ልጆቻችሁ እኮ ትውልድ እኮ ከሆድ እንደወጣ ነው ሜዳ እየተጠቀመ ያለው አሁን። ያ ነገር ያያል፣ ነገ ያያል። እንደዚህ ነበራችሁ ወይ ነው የምላችሁ። መጀመሪያ ቆም ብላችሁ አስቡበት፣ ተረጋጉ፣ ሰከን በሉ። እሺ፣ አንድ ነገር ከማውራታችሁ ካፋችሁ የሚወጣው ቃላቶችን ተቆጣጠሩበት። እሺ፣ ምን እያወራሁ ነው? ምን እያደረኩ ነው? በሉ እስቲ። የምር ሰከን ማለት አለባችሁ። ገባችሁ? ሰከን ያለው ሰው ብዙ ነገር ይደርሳል። ቆም ብሎ ያሰበው ሰው ነገ መልካም ነገር ይደርሳል። ቆም ብላችሁ አስቡበት። የምታደርጉትን ነገር፣ የምታወሩትን ነገር ይወቁበት። እውነት ኧረ በስመ አብ ወፍ ይደብራል። ክርስቶስን ይደብራል። ኧረ በኢየሱስ ስም እንደዚህ ጭራሽ በጣም ነው የሚደብረው። ወይ ትዳር እኮ ክብር ነው። ትዳር ማለት ደግሞ ትዳርና አግብቶ ትዳር እየተፋታ ሰው ስንቶች እያለቀሱ ነው። ሆዳችሁ ላይ ልጅ እንዳለ አላወቅሽም እንደ የኔ ውድ የሚሩታዬ ማለት ነው። እንዴ ተይ እንጂ አስቢበት። ሰከን በይ፣ ሴት ነሽ። ይሄ ነገሽን ህይወት አስቢ። ምናልባት ጭቅጭቅ ሰለቸኝ ልትይ ትችያለሽ። በቃ ምንም ቢሆን አስቢ። ሴት ልጅ ታጋሽ ነሽ፣ ታጋሽ እሺ። አብርሽዬም ደግሞ ማለት ነው የኔ ወንድም፣ አንተም ደግሞ ሁሉም ነገር ሰከን ባለ መንገድ ሩታ በቃ ካልፈለገች ሄርሜላን ከህይወቴ ካስወጣት፣ ገባ አይደል? አልፈልግም ካለች ከህይወቴ ካስወጣት የኔ አባት የምር ነው። እንዴ አልፈለግም ካለች፣ ከሴቶች ጋር አትገኝ ካለች፣ እንደዛ ብቻ ሳይሆን እሱን ብቻ መሞከር ሳይሆን አንቺም ራስሽ እንደዚህ መሆን አለብሽ። ፍቺ ደግሞ ቀላል ነገር አይደለም። እንዴ ሰው ዘንድ ነው እንደ እንትን ቃለ ቃላችሁን የገባችሁት? እንደ እግዚአብሔር ፊት ኧረ በስመ አብ። ሲጀመር እናንተ ሲጀመር ትዳራችሁን የዛሬ ማለት የያዛችሁ ሜዳ ላይ ነው የምትፋቱ፣ ሜዳ ላይ ነው። ገባችሁ? እስቲ ወደ ቤተክርስቲያን ሄዳችሁ ጸልዩ። እንደው በጊዜው ማርና ክርስቶስ በስመ አብ ወልድ ምን ይሄ ነው? እግዚአብሔርን ትዳር ክብር ነው። አረ ትዳር ክብር ነው እንዴ! የምር ለትዳራችሁ፣ ለባላችሁ፣ ለሚስቶቻችሁ ክብር ይኖራችሁ። እና ውዶች መግቢያ ላይ ሰላም አላልኳችሁም። ሰላም ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ያላችሁ ወይ? ባላችሁበት ቦታ ሰላማችሁ ረፍረፍ ረፍ ይበልላችሁ። እኔ መጥቻላችኋለሁ ውዶችዬ። እኔ ዛሬ የሰጠሁት ሩታ አላልኩም፣ ብሩክ ይሄም እያልኩ ነውና sorry፣ ምንድነው አብርሽ አላልኩም፣ ሩታ አላልኩም። ምክንያቱም ለአንድም ያለው ወግናችሁ ማውራት አለባችሁና ትዳር ክብር ነው እያልኩ ነው። ያው ቆም ብሎ ማሰብ አለባችሁ። ማሰብ ይኖራችሁ የሆነ ታጋሽ መሆን አለባችሁ። እንደዛ ነው የምላችሁ። እና ውዶቼ ከወደዳችሁ ቪዲዮን like፣ share አድርጉኝ። እና ቆይቼ ነው እኔ ቪዲዮ የምሰራው ደግሞ I'm sorry happy my ውዶች፣ በቃ በጣም ነው የምወዳችሁ። እና በተረፈ እና my family ዎች ለማለት ነው። አዎ my family ዎች፣ በተረፈ በጣም ወዳችኋለሁ። ደህና ደሩልኝ። ቪዲዮን like፣ share አድርጉኝ። ከወደዳችሁ comment ላይ መልካም ነገር ጻፉልኝ። ካልተመቻችሁ እንደዛ ነው የምላችሁ። ደግሞ ሁሉም ነገር እግዚአብሔር ያለ ነው የሚሆነው። በተረፈ ደግሞ በጣም ወዳችኋለሁ፣ በጣም አከብራችኋለሁ ውዶቼ። Bye፣ ደህና ደሩልኝ። እሺ ውዶች።